Of a debate on gender in sports facing criticism and ridicule.
ማህበራዊ ህይወትን ያመሳቀለው የሰዶማውያኑ ልምምድ ስፖርቱንም እየበጠበጠው ቀጥሏል።
Which is about equality.
በዘንድሮ የፓሪስ ኦሎምፒክ ከ190 በላይ አትሌቶች ግብረ ሰዶማውያን ሆነውም ተገኝተዋል።
City welcomed some 12,700 participants.
በተፈጥሯቸው ወንድ የሆኑት አትሌቶችም ሴት ነን ብለው በመወዳደር ወርቆቹን ለመጠራረግ ቋምጠዋል።
التحكم في أعصاب تاعي لأنه
በሰዶማውያን የረከሱት የፓሪስ የመሮጫ ትራኮች። በዘንድሮ 33ኛው የዓለም ኦሎምፒክ ሻምፒዮን ከወትሮ በተለየ በርካታ ወጣ ያሉና እንግዳ ክስተቶች ታይተዋል። ክስተቶቹ የታሰበባቸውና ድንገቴ ተብለው በሁለት ሊከፈሉ የሚችሉ ናቸው። ከሰሞኑን በአልጄሪያዊቷ ቦክሰኛ ኢማኔ ኻሊፍ እና በኢጣሊያናዊቷ አንጄላ ካሪኒ መካከል የተካሄደውን የቦክስ ውድድር ተከትሎ መነጋገሪያ የሆነው ጉዳይ ከድንገቴዎቹ ሁነቶች ተርታ ሊመደብ የሚችል ነው። ነገሩ ትኩረት የሳበና መነጋገሪያም የሆነ ነበር። በውድድሩ ኢጣሊያናዊቷ ቦክሰኛ አንጄላ ካሪኒ የቦክሱ ፍልሚያው በተጀመረ በ46 ሰከንዶች ውስጥ አቋርጣ ለመውጣት ተገደደች። ቦክሰኛዋ ፍልሚያውን ለማቋረጥ የተገደደችበትን ምክንያት ስታስረዳ ለ30 ሰከንዶች ያረፈባት ቡጢ ፈጽሞ ከሴት መዳፍ የተሰነዘረ ሊመስላት ባለመቻሉ ሕይወቷን ለማትረፍ ስትል ያደረገችው መሆኑን ገለጸች። ይህን ተከትሎም አልጄሪያዊቷ ቦክሰኛ አሚኒ ሀሊፍ በሰውነቷ ካለው የወንዶች ከሚባለው የቴስቴስትሮን ሆርሞን መጠን ጋር በተያያዘ መነጋገሪያ ሆና ሰነበተች። ምንም እንኳን አትሌቷ ከአንድ ዓመት በፊትም በተመሳሳይ የሆርሞን ችግር ምክንያት የሴቶች የዓለም ሻምፒዮና ላይ እንዳትሳተፍ ታግዳ የነበረ ቢሆንም፣ በዘንድሮ ኦሎምፒክ ግን የሆርሞን መጠኗ በመስተካከሉና ከጾታ ጋር ተያይዞ የሚነሳባት ውዝግብም ትክክል አለመሆኑ በመጣራቱ በቦክሱ ሻምፒዮናው እንድትወዳደር ፈቃድ አግኝታለች። ይህም ሆኖ አፍሪካዊቷ አትሌት በሰሞነኛው ውድድር ከኢጣሊያናዊቷ አቻዋ ጋር በነበራት ፍልሚያ አከታትላ አፍና አፍንጫዋ ላይ የሰነዘረቻቸው ቡጢዎች አድዋን ያስታወሳት የምትመስለው ጣሊያናዊቷ አንጄላ ካሪኒ አውሮፓውያን ፊት በበቃኝ ሽንፈቷን ከመቀበል ውጪ አማራጭ አልነበራትም። ሁነቱን ተከትሎ ተሸናፊው አትሌት ለሽንፈቷ ምክንያት አድርጋ ያቀረበችው ነጥብ ግን በመላው ዓለም በሚገኙ የማህበራዊ ሚዲያ ተጠቃሚዎች ዘንድ የአልጄሪያዊቷን አትሌት ጾታ በተመለከተ መነጋገሪያ ከመሆን አላስጣለውም። ምንም እንኳን በጉዳዩ ላይ የአልጄሪያ ኦሎምፒክ ኮሚቴ ሳይቀር የተሰማውን ቅሬታ ቢገልጽም፣ አጀንዳው ግን በፓሪስ ኦሎምፒክ ጾታቸውን ከወንድ ወደ ሴት፣ ከሴት ደግሞ ወደ ወንድ ቀይረው የመወዳደር ብርቱ ትግል እያደረጉ ባሉ አትሌቶችም ሆነ በውድድሩ በታየው ከፍ ያለ የልዩ ልዩ ግብረ ሰዶማውያን ተወዳዳሪዎች ቁጥር መጨመር ምክንያት አነጋጋሪነቱ ሊያይል ችሏል። በእርግጥም ወንድና ሴት በሚለው ተፈጥሯዊ ጾታ መታጠር ግድ አይደለም የሚል እንግዳና ኢሰብአዊ መንገድን ማለማመድ የጀመረው ምዕራቡ ዓለም አሁን ደግሞ ጨዋዎቹ አፍሪካውያን፣ ሩቅ ምስራቆች እንዲሁም የምዕራብና ምስራቅ ኤዥያ አትሌቶች የሚሳተፉበትን የመሮጫ ትራክ ሰዶማውያን አትሌቶች ተሰልፈውበት እንዲረክስ በማድረግ ገጽታውን በእጅጉ አወይቦታል። እንዴት የሚለውን የዛሬው ጥንቅራችን የሚያስመለክታችሁ ይሆናል። አብራችሁን ሁኑ። ይህች በምስሉ ላይ የምንመለከታት አትሌት ቻርሊን ቫን ስኒክ ትባላለች። በአውሮፓውያኑ 2012 በለንደን በተካሄደው ኦሎምፒክ በጁዶ የነሐስ ሜዳሊያ ያገኘች አትሌት ነበረች። አትሌቷ ሜዳሊያዋን ካገኘች በኋላ ግን ከአንዲት ሌላ እንስት አትሌት ጋር የተመሳሳይ ጾታ ሰለባ መሆኗን የሚያሳብቅ እንቅስቃሴ ስታሳይ በድንገት በአሰልጣኟ አይኖች ውስጥ ትገባለች። እንቅስቃሴዋና የምታሳያቸው ምልክቶች ስምና ዝና ባስገኘላት ሙያዋ ላይ አንዳች ጥላሸት ሊቀባ ይችላል ብሎ የሰጋው አሰልጣኟም ዝም ብሎ ሊያልፋት አልወደደም። በፍጥነት ወደ እርሷ አምርቶ እባክሽ ተረጋጊ፣ ያለሽበት ቦታ እንዲህ መሆንን በጸጋ ለማስተናገድ ይቸገራል ሲል አንደበቱ ላይ የመጣለትን ምክር ይወረውርላታል። አሁን ላይ የ33 ዓመት ወጣት የሆነችው ይህች ቤልጂየማዊት የኦሎምፒክ ሜዳሊያ ባለቤት ያንን ሁነት ወደ ኋላ አስታውሳ ራሴን መሆን እንዳይሰማኝ የተደረኩበት የማልረሳው ቅጽበት ስትል የአሰልጣኟ ምክር ፈጠረብኝ የምትለውን የመንፈስ ስብራት ትገልጻለች። ቻርሊን፣ እባክሽን ተረጋጊና ራስሽን ለመቆጣጠር ሞክሪ።
ሁሉም ሰው አንቺን እየተመለከተ ነው ሲለኝ ነበር ኦሎምፒክ ፈጽሞ ራስህን መሆን የማትችልበት ቦታ እንደሆነ ያረጋገጥኩት ስትልም ኦሎምፒክ ግብረ ሰዶማውያን እንደማናቸውም አትሌቶች ራሳቸውን መሆን የሚችሉበት ስፍራ እስኪሆን ድረስ መታገል አለብኝ ብዬ እንቅስቃሴ ጀመርኩ ትላለች። በእርግጥም አትሌቷ ፎክራ የቀረች አይመስልም። ከመሰሎቿ ጋር ባደረገቻቸው ዘመቻዎች የተነሳ ከዚያን ጊዜ ወዲህ እየተስተናገዱ ባሉ የኦሎምፒክ ውድድሮች እነኚህ ልዩ ልዩ መልክ ያላቸው ግብረ ሰዶማውያን ያለ ሀፍረት ነን የሚሉትን ሆነው ከመከሰት አልፎ ተርፎ የተሳትፎ መጠናቸው እያደገ መጥቶ በዘንድሮው የፓሪስ 2024 ኦሎምፒክ በአብዛኞቹ የኦሎምፒክ ውድድሮች የእነኚህ ሰዶማውያን አትሌቶች ቁጥር በርክቶ በታሪክ ያልታየ ሪከርድ እስከ ማስመዝገብ ደርሰዋል። ይህም ሆኖ የእነኚህን ወገኖች የተሳትፎ መጠን ከዚህም በላይ መጨመር አለበት የሚል አቋም ይዘው የሚሟገቱ ሰዎችና እንደ ቻርሊን ቫን ስኒክ የዚህ ርኩሰት ልምምድ ተጠቂ አትሌቶች ዓለም አቀፉ የአትሌቲክስ ማህበር የውድድር አውዱን ለግብረ ሰዶማውያን ማህበረሰብ ክፍት ለማድረግ ከዚህም በላይ ብዙ መስራት አለበት በማለት ላይ ናቸው። በዘንድሮ የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ላይ የታየውና በበርካታ የክርስትና ሃይማኖት ተከታዮች ዘንድ ቁጣን የቀሰቀሰው ትዕይንትም የእነኚህ እርኩሰት አራማጆች የተለጠጠ ፍላጎት የወለደው ነው ሊባል ይችላል። በዚያ የመጨረሻው ራት በተባለው ሃይማኖታዊ ስርዓት ላይ ለመሳለቅ በተለቀቀው ፎቶ የሚሊዮኖች አይን ካረፈባቸው ሰዎች መካከል ደግሞ ይህች በምስሉ ላይ የምንመለከታት በሙያዋ ዲጄ እና ፕሮዲውሰር መሆኗ የሚገለጸው ባርባራ ቡች ትገኝበታለች። ቡች በ drag አርቲስቶችና ዳንሰኞች በታጀበውና በጠቀስነው ሃይማኖታዊ ስርዓት ላይ በተሳለቀው ተውኔት በርካታ ስድብና ቁጣ ከየዓለማቱ ሲዘንብባት ሰንብቷል። ይህን ተከትሎ ታዲያ ይህች የመድረኩ ሴት በተለያዩ ማህበራዊ ትስስር ገጾች በደረሰባት ዛቻና በደል ቅሬታ እንደገባትና የተፈጸመባት ድርጊትም የመብት ጥሰት በመሆኑ ይቅርታ ልጠየቅ ይገባኛል ስትል በጠበቃዋ በኩል ማስታወቋም አነጋጋሪነቷን ጨምሮታል።
People should express themselves on the field.
ይህን ተከትሎም ይመስላል የዓለም አቀፉ ኦሎምፒክ ኮሚቴ ፕሬዝዳንት ቶማስ ባች የሁላችንም በሆነው ኦሎምፒክ ሁላችንም ባለቤቶች ነን በማለት በተለየ ሁኔታ የትኛውም ወገን በውድድሩ የሚኖርና የሚገለል የማህበረሰብ ክፍል ብሎ ደረጃ መመደብ አይችልም ሲል መልስ ቢጤ መልእክት ለማስተላለፍ ሙከራ ሲያደርግ የተደመጠው።
Despite the good image and the good symbols that are being pushed through,
እነኛ የእርኩሰት አራማጆች በዚያ የመክፈቻ ስነ ስርዓት በክርስትና ሃይማኖት መሰረታዊ ሚስጥር ላይ ለመዘባበት የሄዱበት ርቀት ባልተጠበቀ ሁኔታ ያስከፈተባቸው ዘመቻ በእጅጉ ሞራላቸውን እንደጎዳው ከዚያ በኋላ የወጡ መረጃዎች ያመላክታሉ። በዚህም የተነሳ የፓሪስ ባለስልጣናት ከቀናት በኋላ በከተማዋ በዝነኛው የሴን ወንዝ በተንሳፋፊ ጀልባ ላይ በተሰራው ኦሎምፒክ ፓራዳይዝ በተባለው ሰፋ ያለ አዳራሽ ለነኚህ በአስነዋሪ ድርጊታቸው ምክንያት ዘመቻ ለተከፈተባቸው ማህበረሰቦች ማባበያ የሚመስል መድረክ አዘጋጅተው ነበር። በመድረኩ የታደሙት የፈረንሳዩ የስፖርት ሚኒስትር አሜሊ አኦዲያ ካስቴራ ለአሶሺየትድ ፕሬስ እንደተናገሩት ይህን የማድረጋቸው አብይ ዓላማ በመክፈቻው ትዕይንት የተስተዋለውን ሁነት ተከትሎ በእነኚህ ወገኖች ላይ የተሰማውን ቁጣ ለመከላከልና በሁሉም የኦሎምፒክ ውድድር ጨዋታዎች እነኚህ ወገኖች ሳይሳቀቁ መሳተፍ እንደሚችሉ ለማበረታታት መሆኑን ገልጸዋል። ፓሪስ እንዲህ ያሉ በማንነታቸው ምክንያት ሰዎች ላይ የሚፈጸሙ ማናቸውም አይነት መድሎዎችን መታገል ይገባታል። እንዲህ ያለ የእኩልነት ባህል በማህበረሰቡ ዘንድ እንዲዳብር መትጋትም ይኖርብናል። ዛሬ በዚህ መድረክ የተገኘሁበት ሁነኛው ምክንያትም ስፖርት እንዲህ ያለውን አግላይነትና መድሎ ለመታገል አመቺውና ትልቁ መድረክ በመሆኑ ነው ሲል አውዲያ ካስቴራ የርኩሰት አራማጆቹ ምን ያህል ነቀፋና መገለል ደርሶባቸው እንደሰነበቱ ግልጽ አድርጓል። ይህም ሆኖ ታዲያ የእነኚህን ልዩ ልዩ መልክ ያለው የግብረ ሰዶማዊ ርኩሰት አራማጆች በዘንድሮው የኦሎምፒክ ስፖርታዊ ውድድሮች ያላቸው የተሳትፎ መጠን ጨመረ እንጂ አልቀነሰም። ከሰሞኑን የእነኚህን ወገኖች የተሳትፎ አሃዝ የሚመዘግብ አንድ ድረገጽ ባወጣው መረጃ በዘንድሮ የፓሪስ ኦሎምፒክ ቁጥራቸው 193 የሚሆኑ ግብረ ሰዶማውያን አትሌቶች በግልጽ ማንነታቸውን ገልጸውና ራሳቸውን ከስተው በመመዝገብ እስከዛሬ ከነበረው የተሳትፎ መጠን ሪከርድ ለመስበር ያስቻላቸውን ታሪክ ሰርተዋል።
በእርግጥም የሰዶማውያኑ ቁጥር በ2021 በኮቪድ-19 ምክንያት ዘግይቶ በተሰናዳው የቶኪዮ ኦሎምፒክ ተሳታፊ ከነበሩት 186 አትሌቶች ቁጥር ሲታይ በ7 ያህል ብልጫ አሳይቷል። የሰዶማውያኑ ቁጥር በዚህ መልክ ሪከርድ መስበሩን ተከትሎ ታዲያ የዓለም ኦሎምፒክ ኮሚቴ ባለስልጣናት በዚያው በፕራይድ ሃውስ መድረክ የእንኳን ደስ ያላችሁ መልእክቶች ያስተላለፉ ሲሆን የ31 ዓመቱ የመስክና የመም አትሌት የሆነው አውስትራሊያዊው ማት ክላርክም በመድረኩ ተገኝተው ደስታቸውን ከገለጹ አትሌቶች መካከል አንዱ ነበር። ክላርክ ፓሪስ ከመክፈቻው ትዕይንት ጀምሮ በውድድሮቹ ይህን ያህል ቁጥር ያላቸው ተሳታፊዎች እንዲኖሩ አስቻይ ሁኔታን የፈጠረችበት አግባብ በዚሁ ሊቀጥል የሚገባውና በሌሎችም ስፖርታዊ ውድድሮች መቀጠል የሚገባው legacy ነው ሲል አወድሶታል። ክላርክ ደጋፊ በሆነላቸው የግብረ ሰዶማውያን ርኩሰት አራማጅ አትሌቶች ላይ የሚደርሰውን ትችት አስመልክቶም ሐሳቡን ሲሰነዝር ከሌሎች አትሌቶችና ወጣቶች ጋር አብሮ መሰለፍና መወዳደር ለነኚህ ወገኖች ፈጽሞ ችግር ሊሆን አይገባም። እርግጥ ነው ከ5 እና 10 ዓመታት በፊት አሰልጣኞች አትሌቶቻቸው ሰዶማዊ መሆናቸውን ገልጸው በውድድር እንዳይሳተፉ በእጅጉ ያስጠነቅቁ ነበር። ያ መሆኑ የውድድርን ውጤት ያበላሻል እያሉ ሳይቀር ማስፈራሪያ ቢጤም ያስቀምጡ ነበር። ዛሬ ግን ያ አስፈሪ ሁኔታ ተገፏል። በዚህም ምክንያት ዛሬ ላይ እንዲህ ያሉ አትሌቶች እንደ አሸን ቁጥራቸው እየፈላ ሄዷል ሲል ክብራቸው በነውራቸው የሚለውን መጽሐፍ ቅዱሳዊ ቃል የሚያስታውስ አስተያየትን ሰጥቷል። በእርግጥም ከቅርብ አስርተ ዓመታት ወዲህ በግልጽ ሊባል በሚችል ደረጃ ግብረ ሰዶማውያን የኦሎምፒክ ተወዳዳሪያን ቁጥር ጨምሯል። የአውትስፖርት ዋና መስራች ጂም ቡዚንስኪ እንደሚለው የዛሬ 24 ዓመት በፈረንጆቹ 2000 ሲድኒ ላይ ተሰናድቶ በነበረው ኦሎምፒክ ይህንን ባዕድ የሆነ ማንነት ተላብሰው ለመወዳደር የተመዘገቡት አትሌቶች ቁጥር 5 ያህል ብቻ ነበር። ቡዚንስኪ እንደሚለው በውድድሮቹ ራሳቸውን የሚገልጹበት ወይም የሚወክሉበት እንዳሁኑ የተለየ የጾታ መስፈርት ባለመኖሩ ተደበቁ እንጂ ያኔም ቢሆን ቁጥራቸው የተጠቀሰውን ያህል ብቻ እንዳልነበር ይገልጻል። ሆኖም ከሲድኒ ወዲህ ባሉት የኦሎምፒክ ውድድሮች ዓለም እነርሱን ለማበረታታት የተከተለችው አካሄድ ቁጥራቸው እያየለ ለመምጣቱ መግፍኤ ሆኗል በማለትም ሐሳቡን ያክላል። ቀደም ብለን በመግቢያችን የጠቀስናት አትሌት ቫን ስኒክም የእነኚህ እርኩሰት አራማጅ ሰዶማውያን ቁጥር አልጨመረም በይፋ ተገለጠ እንጂ ስትል የጂም ቡዚንስኪን ሐሳብ ታብራራለች። እርሷ እንደምትለው እነኚህ አትሌቶች ራሳቸውን በግልጽ ለመከሰት ሲሳናቸው የኖሩት በሌላ በምንም ምክንያት ሳይሆን ልክ እርሷ እንደደረሰባት ራሳቸውን መሆን እንዳይችሉ ከቅርብ አሰልጣኞቻቸው አንስቶ እስከ ውድድሩ ታዳሚ ድረስ ግልጽና ስውር ክልከላዎች በመኖራቸው ምክንያት ነው። ይህም ሆኖ ታዲያ አሁንም ቢሆን ከነኚህ አይነተ ብዙ ግብረ ሰዶማውያን መካከል transgender የሚባሉት በኦሎምፒክ ውድድሮች ሙሉ በሙሉ ተሳታፊ እንዲሆኑ አለመካተታቸው ለእርሷ እጅግ ተስፋ አስቆራጭ ውሳኔ መሆኑን ትናገራለች። Transgender የሚባሉት ሲወለዱ በሐኪም ወንድ ወይም ሴት የተባሉትን ተፈጥሯዊ ጾታ በፍቃዳቸው የቀየሩ አሊያም በሁለቱም ለመጠራት ፈቃደኛ ያልሆኑ ሰዎች ማለት ናቸው። እንዲህ ያሉ በተፈጥሮ ወንድ ሆነው ሴት ነን ያሉ፣ ሴት ሆነው ደግሞ ወንድ ነን የሚሉ ሰዎች በተለያዩ ስፖርታዊ ውድድሮች በጾታ ይመስሉናል ካሏቸው አትሌቶች ጋር ተሰልፈው ለመወዳደር ጥያቄ ቢያቀርቡም እስካሁን ግን የዓለም ኦሎምፒክ ኮሚቴም ሆነ የዓለም አትሌቲክስ ፌዴሬሽን ሊፈቅዱላቸው አልወደዱም። ይህን መደረጉን ነው እንግዲህ ቫን ስኒክ እንደ ትልቅ የመብት ጥሰት ወስዳ በመንገብገብ የምትገልጸው። እኔ የኦሎምፒክ ሜዳሊያ አሸናፊ ከሆንኩበት ጊዜ አንስቶ ዓለም በዚህ ዙሪያ ያለው አመለካከት ተለውጧል የምትለው ቫን ስኒክ አሁንም ቢሆን የትራንስጀንደሮችን ተሳትፎ ጥያቄ መልስ ለመስጠት ውይይቶችና ንግግሮች አለመቆማቸውንና መቀጠላቸውን ትገልጻለች። ይህም በመጪዎቹ ዘመናት በሚሰናዱ የኦሎምፒክ ውድድሮች ወንዶቹ ከሴት ጎራ፣ ሴቶቹ ደግሞ በወንዶች ምድብ ተሰልፈው ወርቅ ለመሰብሰብ የሚሰለፉበት እድል ሊኖር ይችላል የሚለውን ግምት ከፍ ያደርገዋል። ቀደም ብለን የጠቀስነው የአውቶስፖርት መስራች ቡዚንስኪና ሌሎች የግብረ ሰዶማውያን መብት ተሟጋቾች ግን የዘንድሮ ኦሎምፒክ ፓሪስ ላይ መሰናዳቱ ለነኚህ ከተለያየ ዓለም ክፍል ለሚመጡ የህብረተሰብ ክፍሎች ሰርግና ምላሽ ሆኗል ይላሉ። የፕራይድ ሃውስ ተባባሪ ሊቀመንበር ጀርሚ ጎፔል ደግሞ ለነኚህ ወገኖች ወደ ፓሪስ መምጣት እውነተኛ ማንነታቸውን እንዲያንጸባርቁና ራሳቸውን እንዲሆኑ ምቹ አውድ ፈጥሮላቸዋል በማለት ፈረንሳይ ምን ያህል ነውሯ ጌጥ እንደሆነላት አፉን ሞልቶ መስክሯል። ጎፔል በዚህ ብቻ ግን አላበቃም። ፈረንሳይ ውስጥ አሁን ላይ ያለው የጸጥታ ሁኔታ ለብዙ አትሌቶች ስጋት ሆኖ መቀጠሉን ተከትሎ እንደ ግሪንደር፣ በምብልና ቲንደር ያሉ የፍቅር ጓደኛ ለማግኘት የሚያገለግሉ የቆዩ መተግበሪያዎች ለነኚህ የርኩሰት አራማጅ አትሌቶችም መሆን በሚችሉበት መልኩ እንደታደሱ ወይም update እንደተደረጉ ይገልጻል። ይህም የመክፈቻውን ትዕይንት ተከትሎ በእነኚህ የህብረተሰብ ክፍሎች ላይ ቁጣው በነደደው የሀገሪቱ ክርስቲያናዊ ማህበረሰብ ፊት ራሳቸውን በይፋ መግለጣቸው አደጋ አለው ብለው ላሰቡ አትሌቶች በአፕሊኬሽኑ ወይም መተግበሪያው በኩል ተጣማሪያቸውን ማሰስ ወይም ማደን እንዲችሉ የሚያስችላቸው መሆኑን አስረድቷል። በእርግጥም በተለይም ግሪንደር የተባለው መተግበሪያ በዋናነት የተዘጋጀው ለጤናማ ሰዎች የፍቅር ጓደኛ ፍለጋ ከመሆኑ ጋር ተያይዞ መተግበሪያው በዚህ ኦሎምፒክ ከዚህ ውጭ ላሉ ወገኖች ፍላጎት እንዲውል በመደረጉ ባሳለፍነው ሳምንት አፕሊኬሽኑ የበለጸገበትን ዓላማ በእጅጉ ስቷል የሚል በርካታ ትችትና ነቀፋ ከብዙ የሀገሪቱ ማህበራዊ ሚዲያ ተጠቃሚዎች ተደምጦ ነበር። የፕራይድ ሃውሱ ጀርሚ ጎፕሌይም ይህንን ስጋት በመረዳት መልእክት ያሻገረ ሲሆን መተግበሪያው ግብረ ሰዶማውያንን ያሳተፈ መሆኑን የተቃወሙትን ወገኖች መጥፎ ሰዎች በማለት ወርፏቸዋል። በዚህ ብቻም አላበቃም። እነኚህ በርካታ መጥፎ ሰዎች በመኖራቸው ራሳችሁን ጠብቁ ሲልም ማሳሰቢያ ሰጥቷል።
Paris 2024 essaie de repenser les Jeux, de voir comment
የዛሬውን ጥንቅራችንን ከመቋጨታችን በፊት ግን በዘንድሮ ኦሎምፒክ ተሳታፊ ከሆኑና መነጋገሪያ ከሆኑ የዚህ ልምምድ አራማጅና ደጋፊ ስፖርተኞች መካከል ትኩረት የሳበችውን አንዲት አሜሪካዊት ጉዳይ ባጭሩ እንመልከት።
She said that the misconceptions about her gender harm human dignity and affect her greatly.
በዘንድሮ የፓሪስ ኦሎምፒክ የአሜሪካ ስፖርት ልዑካን ቡድን እንደተለመደው በርካታ ውድድሮችን በድል እያጠናቀቀ ሲሆን በሴቶች እግር ኳስ ውድድርም በምድቡ የመጨረሻ ጨዋታ አውስትራሊያን ማሸነፍ ችሏል። በዚህ ውድድር በ65ኛው ደቂቃ ወደ ጨዋታው ተቀይራ የገባችው ኮርቢን አልበርት የተባለችው ተጫዋች ደግሞ አስደናቂ ግብ በማስቆጠር ቡድኗ የበላይ ሆኖ በአሸናፊነት እንዲወጣ ትልቁን ድርሻ ተወጥታለች። አልበርት ይህንን የመጀመሪያ ዓለም አቀፍ ግቧን በማስቆጠር ስሟ ትኩረት ውስጥ መግባቱን ተከትሎ ታዲያ በዚህ ተጫዋች ዙሪያ አንዳንድ አወዛጋቢ ጉዳዮች ወደፊት መጡ። ይኸውም አልበርት ስለ ግብረ ሰዶማውያንም ሆነ ስለ ትራንስጀንደሮች መብት ከአንድ ወር በፊት በአንድ ክርስቲያናዊ የአምልኮ ቡድን የመወያያ ገጽ ላይ ያሰፈረችው አስተያየት ዳግም በማህበራዊ ሚዲያ መጋራቱን ተከትሎ የተፈጠረ መነጋገሪያ ነበር። አልበርት ያንን ልጥፍ በወቅቱ የተሰነዘረባትን ትችት ተከትሎ አጥፍታው የነበረ ቢሆንም በልጥፏ አስተላልፋው የነበረው መልእክት ግን ግብረ ሰዶማዊ መሆን አሊያም አንድ ሰው የትራንስጀንደር ስሜትን በራሱ ላይ ማዳበሩ እንዴት ስህተት ሊሆን ይችላል የሚል ነበር። እዚህ ጋር ልብ ለማለት የሚያስገድድ አንድ ነጥብ ያለ ይመስላል። ይኸውም ተጫዋቿ አልበርት እየተጠናቀቀ በሄደ ሰዓት ወደ ሜዳ ገብታ አሜሪካ ውድድሩን አሸናፊ ሆና እንድትወጣ ያስቻለቻትን ግብ በማስቆጠሯ የሚሰጣት አድናቆት መጨመሩ ሃይማኖታዊ ገጽ ላይ የርኩሰት መልእክት አስተላልፋለች ያሉ የሀገሯ ዜጎች ስሟን ለመጠበቅ ስትል አጥፍታው የነበረው አስተያየቷን ዳግም በ screenshot እየለጠፉ በማህበራዊ ሚዲያ እንድትነወር ያደረጉት ሙከራና በዚህም መነጋገሪያ እንድትሆን ማድረጋቸው ነው። ይሄ በግልጽ የሚያሻግርልን ብርቱ ቁም ነገር ቢኖር እንዲህ ያሉ የርኩሰት ልምምዶች እንኳንስ በሌላው በዚያው በአሜሪካውያኑ ማህበረሰብ ውስጥ ሳይቀር ቀላል የማይባል ቁጥር ባለው ሕዝብ ዘንድ የተጠላ ተግባር ሆኖ መቀጠሉን ነው። ተግባሩን የሚጸየፉ አሜሪካውያንም የአፍታ የሜዳ ላይ ጀብዳቸውን ዋቢ አድርገው በጎ ገጽታቸውን ለመሸጥ ለሚጣደፉ እንዲህ ያሉ ስፖርተኞች የተደበቀ ማንነታቸውን ፍንትው በማድረግ ጀግና ሆነው ለመሳል የሚያደርጉትን ብልጣብልጥ አካሄድ ውሃ እየቸለሱበት እንደሆነም መታዘብ ይቻላል። በአጠቃላይ የዘንድሮው 33ኛው የፓሪስ ኦሎምፒክ እንዲህ ባሉ ከውድድሩ መክፈቻ መድረኮች እስከ መሮጫ ትራኮች ረክሰው ባረከሱ ተጫዋቾችና አትሌቶች ተሞልቶ ሰብአዊ ጣዕሙ ደብዝዞ የቀጠለ ውድድር ነው ቢባል የሚቆጡና የሚበሳጩ እነማን እንደሆኑ ግልጽ ነው። አበቃን።